ጥያቄ አለኝ። የጴንጤ መዝሙር ብንሰማ ችግር አለው?
እንዲህ በጣም ከችግርም በላይ እንጂ።
ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ስታዩ ጣዖት ነው።
ሲጀምር የባህሪ አምላክነቱን ክዶ፣ ሲቀጥል አጠራሩን እንኳን ማለት የሆነ ምድር ላይ ኖሮ ያለፈ character የሆነ hero አድርጎ የኔ ጀግና የሚል መዝሙር አለ አይደል? የኔ ጀግና አንበሳው ኢየሱስ። በጣም እኮ የሚገርም ነገር።
እግዚአብሔር ከኛ ጋር መኖሩ የሚታወቀው እያንዳንዱ የምንጠይቀውን ሲያደርግልን ነው። እንዴት ዋላችሁ? እስኪ ከነቢያት የጠየቀ ሁሉ የተደረገለት ማን ነው? እስኪ ከሐዋርያት የለመነ ሁሉ የተፈጸመለት ማን ነው? በየዕለቱ እያንዳንዱ እንዲያደርግ የሚሉትን ሁሉ ያደርግላቸው ነበር እንዴ? እስኪ ቅዱስ ጳውሎስን ተመልከቱት። ጌታዬ ከዚህ በሽታ አድነኝ እያለ ነግሮን የለም። ጌታዬን ልመላልሼ ለመንኩት፣ እግዚአብሔር እሺ አለው እምቢ አለው? እምቢ ነው ያለው። አልፈውስህም። እንዲያውም እኮ አቅርቧል ለአገልግሎት ሲባል እንዲያው ይሄ ራስ መርዘን ይሄ ጎን ውጋት አላስቀምጠኝ አለ። ለአገልግሎት አልሆነኝ አለ። ኧረ እንዲያው እባክህ አስባችሁታል? አባ ገብርኤል የሚባሉ ፓትርያርክ ስንክሳር ላይ በቅርብ ጊዜ የካቲት 21 ልክ የዛሬ ወር የተነበበው ፓትርያርክ ሆነው ግን ምን ችግር አለባቸው? ዝሙት፣ የዝሙት ፈተና፣ ፈቃደ ስጋ ማለት ነው። አስቡት፣ ፓትርያርኩ ነው። ያውም እንደኛ ዘመን አይነት አካሄድ አይደለም ክህነታቸው። ከምን ያመጧቸው? ከበረሃ፣ ከገድል፣ ከቅድስና። ምን ልላችሁ ፈልጌ ነው፣ እግዚአብሔር ከኛ ጋር ነው ማለት የምንለምነው ሁሉ ይደረጋል ማለት አይደለም። አይደለም አይባልም እንጂ ብትጠይቁኝ እኔን ለምሳሌ ለምኜ የተመለሰልኝን ነገር ብትጠይቁኝ ብዙ ትዝ አይለኝም። ግን እኛ ጠይቀን ያልተመለሰው ሁለት ሶስት ጥያቄ ነው ጉዳዩ። ሳንለምነው የተደረገ 10,000ው ነገር ነው። ቢያስፈልገን ኑሮ መጽሐፍ ይላል አይደል? አባቶቻችን ብለናል። እግዚአብሔር የሚያስፈልገንን ነገር ባንለምነው ሲከለክለናል። ጌታችን ራሱ እኮ በወንጌል ተናግሯል አይደለ? የሚያሻችሁን ሳትለምኑት ያውቃል። ኪዳንም ላይ አለ። ወዘእንበለ ንስአሎ ይሁብ ፍትወተነ አይደለ? ሳንለምነው ፈቃዳችንን ይሞላል።
ቃለ ሕይወት ያሰማልን መምህር ዮርዳኖስ። አንዳንድ ጊዜ እናንተ ያላችሁበትን ሁኔታ የሚገልጽ ትምህርት አጋጥሟችሁ አያውቅም? ልክ በቃ በጣም የሚያስፈልጋችሁና ለእናንተ የሚሆን አይነት በቃ ለእናንተ የተላከ አይነት ትምህርት አጋጥሟችሁ አያውቅም? ልክ እንደዛ ነው ለእኔ የሆነልኝ። አሁን ባለሁበት ሁኔታ ውስጥ ልክ በቃ የሚያስፈልገኝን ነገር ይኸው እንኪ አይነት ነገር ተደርጎ የተሰጠኝ ነው ራሱ የመሰለኝ እና በጣም ነው ትምህርቱን የሚወደድኩት። በጣም ነው ደስ ያለኝ። በቃ ለካ የሚያስፈልግሽን ነው እግዚአብሔርም ስለሚያውቅ የሚያስፈልግሽን ነው የሚሰጥሽ እንጂ አንቺ ያሰብሽውን ሁሉ አይደለም የምትከለከዩ። በእርግጥም ስለማያስፈልግሽ እና ስለሚጎዳሽም ነው ጭምር ነበር። እና እኔ ያለሁበትን ሁኔታ ያማረርኩበትን ሁኔታ አይ ተይ ለካ እግዚአብሔር የሚያስፈልግሽን ከአንቺ ቀድሞ ያውቃል፣ ስለዚህ ብትተይ ነው የሚሻልሽ አይነት ምክር ነው በቃ። እና እርግጡን እርግጡን ነው የነገሩኝ መምህራችን። ቃለ ሕይወት ያሰማል።
ከሱ ጥያቄ አለኝ። የጴንጤ መዝሙር ብንሰማ ችግር አለው?
እንዲህ በጣም ከችግርም በላይ እንጂ በጣም ከባድ ችግር ነው ያለው። ይገርምሻል።
እውነት?
እንዴ በጣም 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 ማለት አሁን ኃጢአት ነው አይደለም እንደማለት መሰለኝ ጥያቄሽ። ከዛ በላይ ከኃጢአት የከፋ ነገር ምን አለ ካልሽኝ አንድ quote ላድርግልሽ፣ አንድ ታላቅ መምህርን አባባል፣ ቀሲስ ህብረት የሺጥላ ይባላል። የነ መምህር ሄኖክ ኃይሌ መምህር ነው። ትልቅ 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 ሰባኪ ነው። እና ሕይወተ ወራዙት በተባለ መጽሐፉ ላይ ምን ይላል መሰለሽ? የዘፈን ማዳመጥ ኃጢአት ነው ይላል። የመናፍቃንን መዝሙር መስማት ግን፣ መናፍቃን ብዬ ጠቅላላ ላይ ብላርጋቸው ፕሮቴስታንት ብቻ ስላልሆነ ማለት ነው። የመናፍቃንን መዝሙር መስማት ግን ክህደት ነው ነው የሚለው። እና ከኃጢአትና ከክህደት የትኛው የሚከፋ ይመስልሃል ብሎ ለአንባቢው ጥያቄ ይጠይቃል። ስለዚህ ከኃጢአትና ከክህደት የትኛው የሚከፋ ይመስልሻል አንቺ?
እንዴ ክህደት።
ክህደት የሃይማኖት ነው። ኃጢአት ግን የምግባር ነው። ቢያንስ በንስሐ የምትሻገሪው።
ሃይማኖትሽን ካረከሽ በኋላ ግን ለንስሐም ስፍራ ማታገኝበት ሁኔታ ነው የሚፈጠረው። በጣም ከባዱ ነገር የሃይማኖት ሕጸጽ ነው ማለት ነው አይደለ? ለምንድን ነው የመናፍቃንን መዝሙር መስማት ይህን ያህል ከባድ ኃጢአት የሆነው? እንግዲህ ፕሮቴስታንቲዝም በ specifically በአጠቃላይ ግን መናፍቃን ብለን የምንጠራቸው ቡድኖች እኛ ዋና የሃይማኖታችን አስኳል ማጠንጠኛ ዋናው ማዕከል ራስና ጉልላቱ ክርስቶስ አይደል? ነገረ ክርስቶስ ላይ ያላቸው dogmatic እይታ የኑፋቄ ነው ትልቁ ነገር ማለት ነው። ያንን በስብከቶቻቸው፣ በጽሁፎቻቸው፣ በዝማሬዎቻቸው የሚያንጸባርቁት ነገር ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ በመልእክቱ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 4 ላይ ምን ይላል መሰለሽ? የሚመጣውም ይላል ከእርሱ ከቅዱስ ጳውሎስ በኋላ የሚመጡት መናፍቃን ለማለት የሚመጣውም እኛ ያልሰበክነውን ሌላ ኢየሱስ፣ ከኛ ያልተቀበላችሁትን ሌላ መንፈስ፣ ከኛ ያላገኛችሁትን ሌላ ወንጌል ሲናገር በመልካም ትታገሱታላችሁ ይላል። እንግዲህ ይሄ የእኛን ድካም እየገለጠ ነው ማለት ነው። ዛሬ ምን ችግር አለው normal ነው እያልን የምናዳምጠው። እቺን እኮ ዘማሪ በጣም ነው የምወዳት። ይሄ በቃ እንደ ቅመም አንዴ ሁለቴ ያዳምጣል። የኛ ሰው ራሱ በመልካም እንደምንታገሰው በመንፈስ ቅዱስ ተገልጦለት የተናገረው ትንቢት ነው የሚመስለኝ። እኛ ያልሰበክነው ኢየሱስ አለ ማለት ነው። የመጽሐፍ ቅዱሱ ኢየሱስ አለ፣ ከወንጌል ውጭ ያለ እኛ የተቀበልነው ከሐዋርያት የተቀበልነው ወንጌል አለ። ሌላ ወንጌል ደግሞ ይሰበካል። ሌላ መንፈስ አለ። ይሄ ምን ማለት መሰለሽ ባጭሩ ክርስቶስን አማላጅ ማለት ከባህሪ አባቱ ለይቶ ማሳነስ፣ ጆቫዎች እንደሚያደርጉት ከአብ ይበልጣል ማለት ፍጡር ነው እንደማለት ያለ አማላጅ ነው፣ የወደቀ የተነሳ ይማልዳል፣ ይታይልናል የሚሉ ነገሮች በቀጥታ ከክርስቶስ የባህሪ አምላክነት ጋር የሚላተሙ ነገሮች ናቸው። ይሄ እግዚአብሔርን የማሳነስ ተግባር ከዚህ በላይ ክህደትና ኑፋቄ አለ? ስለዚህ በየመዝሙራቸው እየሰገሰጉ የሚረጩት ነገር የሃይማኖት ኑፋቄ ያለበት ስለሆነ ክህደት ነው ማለት ነው። ይህም ብቻ አይደለም። በነገራችን ላይ ስም አጠራሩ ራሱ ከስም አጠራሩ ጀምሮ ይህ ትልቁ ሀሳብ ሆኖ እኛ ኢየሱስ ክርስቶስ ብለን ነው የምንጠራው አይደል? ክርስቶስ መሲህ ቅቡ የተቀባ ንጉስ ማለት ነው አይደል? ሊያድነን የመጣው ኢየሱስ ነው እያልን ያለ ነው። ምክንያቱም ኢየሱስ፣ ኢሳይያስ፣ ሆሴ፣ ኢያሱ ተመሳሳይ ነው ስማቸው። አንድ አንድ ስም ነው፣ በቃ መድኃኒት ማለት ነው። ምን ተለየ? ኢየሱስ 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 ብቻ አይደለም የምንለው። ኢየሱስ ክርስቶስ መቅድመ ተአምር ላይ ማየተሽ ከሆነ መልክም ላይ አይተሽ ከሆነ ኢየሱስን በምንጠራበት የመጽሐፍ አውድ የዜማ አውድ ሁሉ ኢየሱስ ክርስቶስ ነው የምንለው። ከስም አጠራሩ ይጀምራል ነው የምልሽ። Jointly ነው መጥራት ያለብሽ። ከዛ በተረፈ ደግሞ ጌታችን አምላካችን ፈጣሪያችን ብለን ገዢነቱን አምላክነቱን እያገነንን እያከበርን እየራድን እየተንቀጠቀጥን በመላእክቱ ነው የምናመሰግነው እንጂ ልክ እንደ ፍቅረኛ ውዴ ኢየሱሴ የኔ ኢየሱስ የኔ ናርዶስ እያለን አንጠራም። አሁን የእኛ መዘምራን ራሱ እየተለከፉበት የመጡት ነገር ማለት ነው። ሲጀምር የባህሪ አምላክነቱን ክዶ ሲቀጥል አጠራሩን እንኳን ማለት የሆነ ምድር ላይ ኖሮ ያለፈ character የሆነ hero አድርጎ የኔ ጀግና የሚል መዝሙር አለ አይደል? የኔ ጀግና አንበሳው ኢየሱስ። በጣም እኮ የሚገርም ነገር እንዴ! ልክ የፍቅር ጓደኛ አድርጎ በመሳል የሚገለጽ ነገር ትልቅ ድፍረትና ስድብም ጭምር ክህደቱ ትልቁ ነገር ሆኖ ማለት ነው። ተመችቶኝ ነው ጌታ ፍቅር ከአንተ ጋር መዋል ማደር ብሎ መዝሙር እኮ በጣም በጣም ከባድ ነገር። ዋናው የሚለየን የእነሱን መዝሙር ክህደት የሚያሰኘው የእነሱ መዝሙር ማዳመጥም ኑፋቄ እንደ መቀበል የሚያደርገው ትልቁ reason ክርስቶስ ነው ነው የምልሽ። ክርስቶስ እኮ ከሶስቱ አካል አንዱ አካል አይደል? አብ ወልድ መንፈስ ቅዱስንም ህጹጻን የሚያደርግ አስተምህሮ ነው ያለው። ለምሳሌ መንፈስ ቅዱስ ለምሳሌ ጸጋ መንፈስ ቅዱስ የሚታደልበትን መንገድ የሚገልጹበት መንገድ አይደል? መንፈስ ቅዱስ የሞላበት ሰው አይራገጥም፣ አይዘልም፣ እንደሆነ ነገር እንደ ቀልብ አያደርገውም። መቼም መጽንሂ መንጽሂ የሚያረጋጋ የሚያጸዳ መንፈስ ነው አይደል? በዓለም ቋንቋዎች እንድትናገር ያደርጋል እንጂ የሌለ ቋንቋ መጥቶ ሻራራ ብላ ምናምን እያልሽ በልሳን ልሳን የተባለው የምድራዊ ቋንቋ ነው። ስለዚህ ነገረ መንፈስ ቅዱስ ላይ ችግር አለ፣ ነገረ ክርስቶስ ላይ ችግር አለ፣ አብን የሚረዱበት መንገድም ችግር አለ አንዳንዶች ክፍሎች። ይሄ ሁሉ የአብ ወልድ የመንፈስ ቅዱስን የባህሪ አምላክነትን የሚንድ አስተምህሮ የያዘ መዝሙር ስታዳምጪ እንዴት ነው ክህደት የማይሆን? እንዴት ነው normal የሚሆነው? ሲቀጥል ደግሞ አለፍ ስትይ ደግሞ የቅዱሳኑን አማላጅነት የሚክድ አይደለም? ለድንግል ማርያም ያላቸው ንቀት አይደል? እሷም የሚጎድልባት ነገር የለም። ግን ignore ማድረግ እንደኛው ሰው ናት፣ እኛም በጊዜው ብንሆን ኖሮ አምላክን የመውለድ potential ይኖረን ነበር እያለ ድፍረት የሚናገር፣ እሷ እኮ ያመነች ብፅዕት ናት፣ ምዕመን ናት እያለ የሚያራክስ፣ አማላጅነቷን actively ም የሚክድ፣ የቅዱሳኑን ጸጋ ክብር መጽሐፍ ቅዱስ ላይ የተጻፈውን ክብራቸውን ሁሉ የሆነ ቦታ አድርጎ ወይም ignore አድርጎ የሆነች የቅዱስ ጳውሎስ መልእክት ላይ ያለችን ነገር ብቻ አንጠልጥሎ የሚሄድ ዝማሬ፣ ይሄ ሁሉ ችግር ያለበት ነው መዝሙር መስማት ነው የመናፍቃን መዝሙር መስማት ማለት ነው። ስለዚህ ኃጢአት አይደለም ክህደት ነው። ከባድ ንስሐ የሚያስፈልገው ክህደት ነው። ዛሬ ዛሬ ላይ normalize ተደርጓል አይደለም? በቃ ዝም ብሎ በዛ ያለ የኦርቶዶክስ መዝሙር እና አልፎ አልፎ ጣል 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 የሚደረጉ የፕሮቴስታንት መዝሙሮችን እንሰማለን። እኛ እንኳን በየታክሲዎቹ በየቦታዎቹ የምንሰማቸው መዝሙሮች በጣም መርዛማ መልእክታቸው ይሰቀላል፣ እንኳን actively ለመስማት ይቅርና ማለት ነው። ስታልፊ ደግሞ instrument ኡ ያሬዳዊ አይደለም። እኛ ከያሬድ የተረከብነው ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚያመሰግኑበት፣ የመላእክትን እንጀራ ሰው በላ ተብሎ ለኢትዮጵያውያን specifically የተሰጠ ዜማ፣ የተሰጠ ምልክት፣ የተሰጠ ድርሰት፣ የተሰጠ ስልት፣ የተሰጠ መሳሪያ አለ ብለን እናምናለን አይደል? ራሱ ልበ አምላክ ቅዱስ ዳዊትም እንደተናገረው ሰብሕዎ በአውታር ወበእንዚራ፣ ሰብሕዎ በመሰንቆ፣ በበገና በመሰንቆ አመስግኑት፣ በመለከት አመስግኑት ተብሎ በተዘረዘረው ያሬድም በኋላ ራሱ modify ባረጋቸው ነገር ክርስቶሳዊ አዲስ ኪዳናዊ መልክ በሰጣቸው መሳሪያዎች ነው እኛ የምናመሰግነው። የእነሱ ምን እንደሆነ ይታወቃል አይደለም? ዜማዎቹም የእነሱ ሌላ ዘመን አመጣሽ ሲሆን የእኛ ደግሞ ጥንታዊው እና ሃይማኖታዊ የያሬድ ዜማ ነው። ስልቱም የእኛ ግዕዝ እዝል አራራይ ነው አይደለ? ከሰማይ አዋፍ ከሰማይ መላእክት የተቀዳ ከምድር የሆነም አይደለም። ድርሰቶቹም ዝማሬ፣ መዋሥዕት፣ ድጓ፣ ጾመ ድጓ ብለን ከያሬድ የተቀበልናቸው ነው። በዚህ ሁሉ ማዕቀፍ ውስጥ ያለ ኦርቶዶክሳዊ ስራን ትተሽ በፒያኖ፣ በጊታር፣ በዳንስ፣ በጭፈራ ክህደት አዘል በሆነ ነገረ ክርስቶሳዊ ክህደት፣ ነገረ ቅዱሳናዊ ክህደት፣ dogmatic ክህደት፣ ቀኖናዊ ጥሰት፣ የስነ ምግባር ችግር ያለበትን ስታዳምጪ ከባድ መዓት ይዞ እንደሚመጣ ማሰብ ያስፈልጋል። ምናልባት ለተከታታዮቹ እንደ ጥንቃቄም እንዲሆናቸው ጥሩ ጥያቄ ነው በነገራችን ላይ። ስለዚህ ማዳመጥ ፈጽሞ የተከለከለ ነው። አንድ የመጨረሻ ጥቅስ ልጨምርልሽ። ሮሜ መልእክት ምዕራፍ 1 ቁጥር 20 ምን ይላል መሰለሽ ቅዱስ ጳውሎስ? እግዚአብሔርን እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩት የሚያመካኙትን አጡ ይላል። በፍርድ ቀን የሚያመካኙትን ያጣሉ። እግዚአብሔርን አናውቃለን ይላሉ አይደል? ኢየሱስን እኛንን ምናምን ይላሉ። ግን እንደ እግዚአብሔርነቱ መጠን ሲያከብሩት አይተን አናውቅም አይደለም? በወረደ ቃላት ለእሱ በማይመጥ ተራ ቃል እንዲያውም ባህሪው የክርስቶስን አምላክነት ወልድ ዋህድ የሚለውን ሀሳብ የሚቃረን የክህደት መርዝ የሚረጩ መዝሙሮችን ማዳመጥ ያስጠይቃል። ኃጢአት ነው ብቻ አይደለም፣ ክህደት ነው። ኦርቶዶክሳውያን ማዳመጥ የለባቸው። እሱ ብቻ አይደለም፣ የፕሮቴስታንት ብቻ አይደለም፣ የማንኛውም ከኛ ሃይማኖት ውጭ ያለ አይደለም። የእስልምና ሃይማኖትን መንዙማዎችን ማዳመጥ ተገቢ አይደለም አይደለም፣ ክልክል ነው። እሱም በተመሳሳይ አውድ ነው የሚታየው። ምክንያቱም ሶስትነቱን ክደዋል አይደል? ለአላህ ልጅ ለሰማይ ደጅ የለውም ብለው ዘግተዋል። በቃ አብ ወልድ መንፈስ ቅዱስ የሚባል ነገር የለም ብለዋል። ስለዚህ አካላዊ ሶስትነቱን ክደዋል አይደል? አንድም ሶስትም ነው የሚለውን የሚንድ ነገር ለምን ታዳምጫለሽ? ለምን ራስሽ ላይ የክህደት እንትን ትረጫለሽ? ስለዚህ ማንኛውም ከኛ ሃይማኖት ውጭ ያሉ የአምልኮ ልምምዶች መጽሐፍትም ሊሆን ይችላል፣ ዝማሬም ሊሆን ይችላል፣ ስብከትም ሊሆን ይችላል። ማዳመጥ መከታተል normal ነው ተብሎ የሚታይ ብቻ አይደለም፣ ኃጢአት ነው ተብሎ ብቻ የሚተው አይደለም። ክህደት ኑፋቄ ነው። ግልጽ ነው።
ቃል ይሰማል።
አቤቱ ይቅር በለን ነው የሚባለው። መቼ ስንት ጊዜ የሌላ ሃይማኖት መዝሙሮችን ሰምተናል። ኃጢአት ብቻ አይደለም ነበር ያለን የነበረው ክህደት ነው። ስንት ጊዜ ክደናል። እውነት ንስሐ ይገባናል። እኔ ዛሬ ራሱ ማለት ነው ታክሲ ላይ የፕሮቴስታንት መዝሙር ሰምቼ ከዛም በኋላ የሆነ አፋችሁ ላይ የሆነ የሚቀር ነገር የለም። እኔ እንጃ እንዴት እንደሆነ ራሱ በማላውቀው መንገድ እየሄድኩኝ እያለ ከታክሲ ወርጄ እየሄድኩ እያለ አፌ ላይ መጥቶ መዝሙሩን ዘመርኩት ማለት ነው። እና ከዛ አቤቱ ይቅር በለኝ። ይሄንን ቪዲዮ ደግሞ ለዚህ ዝግጅት ስንዘጋጅ አይቼው ነበር እና አቤቱ ይቅር በለኝ እያልኩኝ ነበር። ይሄ አስቤው ማለት በቃ እንዳ ተምሬው ትምህርቱን አውቄው ነው። ከዚህ በፊት ሳላቅ ስንት ጊዜ የፕሮቴስታንት መዝሙር እንደዘመርኩኝ የሙስሊሞችን እንትን እንዳልኩኝ ብቻ ቃላት ራሱ የለኝም። መሀት ጊዜ እንደዛ አድርጌያለሁ እና በተለይ ደግሞ የፕሮቴስታንት መዝሙር የተማርኩበትም ትምህርት ቤት የፕሮቴስታንት ስለነበር ብዙ ጊዜ የፕሮቴስታንት መዝሙር ዘምሬያለሁ፣ አዳምጫለሁም ጭምር። እና ስንት ጊዜ አቤቱ ይቅር በለን ማለት ብቻ እሱ መሀሪ ነው፣ ይቅር ባይ ነው፣ ቸር አምላክ ነው እና አቤቱ ሁላችንም ይቅር በለን፣ እውነት ይቅር ይበለን። ካሁን በኋላም እንግዲህ በእንደዚህ አይነት ነገር ውስጥ ባልገኝ እውነት አምላኬ ክርስቶስ እንዲረዳኝ ነው። እናንተም ጸልዩልኝ፣ እኔም እንግዲህ የተቻለኝን አደርጋለሁ ብዬ አስባለሁ። እና የጴንጤም ማንኛውንም አይነት ከእናንተ ከኛ ሃይማኖት ውጭ ያሉ መዝሙሮችን አለመስማት ከዚህ ቪዲዮ የምንወስደው አንድ ነጥብ ነው።
ስላለኝ ነው። ምክንያት ስላለኝ ነው የምዘምርልሽ፣ ስላለኝ ነው ከኔ መቀየለሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ።
እውነት ነው፣ ምክንያት ስላለን ነው ምንዘምርላትና ወንድማችን ዝማሬ መላእክት ያሰማል።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ብታዩ ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ ነው። የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አሁን ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው፣ ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
አባታችን አቡነ ሄኖክ ያስተላለፉትን መልእክት ሰምተን ተመልሰናል። ኢሬቻ ባህል እንግዲህ ዛሬም ነገም ደግሞ በተለያዩ ቦታዎች ይከበራልና አባታችን ያስተላለፉት መልእክት ምንድን ነው? ማንኛውም ኦርቶዶክሳዊ እዚህ ቦታ መገኘት እንደሌለበት እንግዲህ መልእክታቸውን አስተላልፈዋል። እኛም እንግዲህ ታዘን ከዛ ቦታ መቅረት አለብን ማለት ነው።
በተለይ ወጣቱ ላይ ይሄ ጥቅስ የተለመደ ነው። እኔ ምንድን ነው እያኗኗርኩ ነው እየኖርኩ ነው? ሁሉም አይሳካልኝ ሰው ለምን ሆንኩ ይላል ሰው ማለት። ታዲያ ተመልከቱ፣ እንደዚህ የሚያደርግ ሰው አንድ ቀን የመኖር ጥቅም ስላልገባው ነው። መኖር የሚገባ ሲያምህ ነው። በሰላም መኖርህ ጥቅም እንደሆነ የሚገባ ስትታመም ትረዳዋለህ ማለት ነው። የመኖርህ ጥቅም ትርፍ አለው። ብትቆይ ነው የንስሐ ዕድሜ የምታገኘው፣ ንስሐ የምታገኘው። ባንቆይ ኖሮ አሁን 10 ዓመት አውደልድሎ ዘንድሮ ንስሐ የገባ ሰው ይኖራል። 10 ዓመት ይሄ እኮ ብትቆይ ነው ይሄንን ያገኘኸው ማለት ነው። በማውደልደል ዘመናችን ተቆርጠን ቢሆን ኑሮ ሲኦል ነበር ምንገባው። ያለ ፍሬ እንዳንቆረጥ እግዚአብሔር የጠበቀን ጥቅም የሰጠን የእድሜ ጥቅም የሚገባን ሞት ሲመጣ ነው። ሞት ሲመጣ የእድሜ ጥቅም ይገባናል። ረሃብ ሲመጣ የምግብ ጥቅም፣ ጦርነት ሲመጣ የሰላም ጥቅም፣ እርቃን ሲመጣ የልብስ ጥቅም። ማር ባይኖር ኑሮ እሬትን ማን ይንቀው ነበረ? መራራውን አይተን ነው ጣዕም ያላቸውን ነገሮች የምናደንቃቸው ማለት ነው። ስለዚህ ሰው ያለውን በእጁ ያለውን ነገር የሚገባው ሲያጣ ነው።
ከአራቱ ወንጌላውያን ደብረ ታቦር ላይ የነበረው ማን ነው? ዮሐንስ ነው። በጣም የሚገርማቸው የታቦር ተራራ ታሪክ ዮሐንስ ወንጌል ላይ የለም። ሶስታችንን በሰል በሰል ያልነውን መርጦ ከደቀ መዛሙርቱ እንደው ደና ደናዎቹ እኛ ብንሆን የምንለው ብዬ ሳስብ ነው እንግዲህ ደና ደናዎቹን ጌታ አየና አላለም። ጭራሽ አላነሳውም። ዘጠኙን አስቀርቶ እኛን መርጦ የሚል ዮሐንስ ወንጌል ላይ የለም። ሶስቱ ወንጌላት ግን ላይ አለ። ዮሐንስን፣ ጴጥሮስን፣ ያዕቆብን ሶስቱን ይዞ ወጣ የሚለውን ተረባርበው ተሻምተው ጽፈውታል። እኛ የሌለንበት ነገር ለምን ይጻፋል አላሉ። በጣም ይገርማሉ። ምን አይነት ቅድስና ነው! ማቴዎስ ቀራጭ ነበረ የሚለውን በወንጌል ላይ የምታገኙት ማቴዎስ ወንጌል ላይ ብቻ። ምን ማለት መሰላችሁ? ድሮ ኃጢአተኛ ነበረ የሚለውን ነገር ሌሎቹ ደቀ መዛሙርት ሊጽፉ አልፈለጉም። የቀደመ ሕይወቱን ጽፈው ማሸማቀቅ አልፈለጉም። እሱ ደግሞ እግዚአብሔር ያደረገለትን ምሕረት ማሳየት ፈልጓል። ስለዚህ ቀራጭ የነበርኩት ብሎ ደጋግሞ ደጋግሞ ጽፏል። ማቴዎስን ሁሉም ደበቁለት። ሐዋርያነት ማለት የወንድምን ኃጢአት ምን ማድረግ ነው? መሸፈን ነው። ይዋደዳሉ። ፍቅር የኃጢአትን ብዛት ይሸፍናል።
እኛ ብንሆንስ ነው ለነገሩ። እኛ ብንሆን ኖሮ የሚታይ ነገር ነው እኮ ቲክቶክ ላይ ምንም ላይ በቃ አንድ ወንድማችን ወይ አንድ እህታችን ስታጠፋ ተረባርበን ሞገር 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 ነው እንጂ የወንድሜን ጥፋት ልደብቅ ወይም ደግሞ እኔ እንዲህ ውስቲ ልሸፍንላት የምንለው ነገር የለንም። እነሱ ግን አያችሁ አይደል እንዴት እንደሚሸፋፈኑ፣ እንዴት አንዱ የአንዱን ጥፋት እንደሚደብቅ፣ አንዱ ደግሞ የሌላውን ስኬት ወይም ደግሞ ለአንዱ የተደረገለትን ድንቅ ነገር ደግሞ አግንኖ እንደሚጽፍ። እኛ ግን ብንሆን ትህትናም የለንም። ራሳችን ራሳችን የተደረገልን ነገር ነው በቃ ይሄን እኮ ሆነልኝ ምናምን አድርገን የሆነ ስኬት ላይ ብንደርስ እንትን የምንለው እንጂ ዝም አንልም። እነሱ ግን የራሳቸውን ያሸነፉበትን ወይም ደግሞ ጥሩ ያደረጉበትን ነገር ደብቀው ሌሎች ናቸው የሚጻጻፉት እና እርስ በርሳቸው መዋደዳቸው፣ የአንዱ ጥሩ ነገር ማግኘት ለአንዱ ምን ያህል እንደሚያረካው ወይም ደግሞ የአንዱ መሰበር ለአንደኛው ጥፋት ለመደበቅ ወይም ደግሞ የአንዱን ስብራት ደብቆ ራሱ ያ ሰውዬ ራሱ እንዲገልጠው፣ በቃ እንዲገልጠው ራሱ አላደረጉም። ራሱ ራሱን ነው እግዜር ያደረገለትን ነገር የገለጠውና ምን ያህል መታደል እንደሆነ አላቅም። እውነት እግዚአብሔር ለዚህ ክብር ሁላችንም ያብቃን። እንደዚህ ያደረግንበትንም ዘመን እንግዲህ ደግሞ አቤቱ በንስሐ ሕይወት እንድንመለስና ይቅር እንዲለን ነው መጸለይ ያለብን። የዛሬው ቪዲዮአችን ይህን ይመስል ነበር። አሪፍ ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እኔም በጣም ብዙ ነገር ነው የተማርኩበት። ቅድም መጀመሪያ ቪዲዮ ላይ እንዳልኳችሁ ልክ ለእኔ የተላከ አይነት ትምህርት፣ አሁን ባለሁበት ሁኔታ ላይ ልክ ለእኔ የተላከ ትምህርት አድርጌ ነው የተቀበልኩትና በቀጣይ ማክሰኞ በሌላ ቪዲዮ እስክንገናኝ ድረስ፣ እስከዛ ድረስ የእግዚአብሔር የአምላካችን ቸርነት ምሕረትና ይቅርታ አይለየን።